ዛሬ እንግዲህ ውድ ቤተሰቦቼ አብርሽና ሩታ የሚመጡበትን ቪዲዮ ማለት ነው። ሶፍት የምታዘጋጁ ሶፍት አዘጋጁ። ያው ሲሳቅም እኮ የሆነ በደስታ ጊዜ ምንባ አለ የሚባል ነገር አለ አይደል? ስትደሰቱ ራሱ ሳታስቡት የምታለቅሱበት ጊዜ አለና ለማንኛውም ሶፍት አዘጋጁ። ያበደ ቪዲዮ ይለቀቅላችኋል ማለት ነው። እውነት ለመናገር እኔ ፈርቻለሁ፣ እኔ ፈርቻለሁ ውድ ቤተሰቦቼ፣ ምክንያቱም የእነሱ ነገር የሆነ አለ ምንቅር አድርጎ ስለሚያወጣው ማለት ነው። ለማንኛውም ተዘጋጅታችሁ ለመጠበቅ ያብቃችሁ ማለት ነው። ሁለተኛው ዙር ደግሞ ዛሬ የተንቤ ላጥባት እፈልጋለሁ። ብዙም አይደለም ትንሽ ነካ አደርጋታለሁ ማለት ነው። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? በያላችሁበት ሰላምና ጤና ደስታ እመኝላችኋለሁ። Like፣ share፣ subscribe እያደረጋችሁ እስከ መጨረሻ ተከታተሉኝ። እንግዲህ እና አብርሽ የሚመጡበትን ቪዲዮ እውነት ለመናገር እኔ ፈርቼዋለሁ፣ እኔ ፈርቼዋለሁ። ለምን እንደሆነ አላውቅም። እውነት ለመናገር ግን ፈርቼዋለሁ። ብቻ ፈጣሪ ይሁነን ከኛ ጋር ይሁን ለማለት እወዳለሁ ማለት ነው። ተዘጋጁ። ለማንኛውም ራስን ማዘጋጀት እንዳለባችሁ እንዳረሱ ተዘጋጁ። ምንም ማድረግ አይቻልም። ሌላ ሁለተኛ ደግሞ የተንቢ፣ ሶስተኛው ደግሞ እነ ብሩኬና ሀይሚ ናቸው ማለት ነው። ትናንትና ሀይሚና ብሩኬ እንግዲህ prank ሲደራረጉ ወይም ደግሞ prank የሚሆን እውነት የሚሆን ባላውቅም፣ ነገር ግን እኔ prank እየመሰለኝ ነው። ነገር ግን ሀሳብ አስተያየት ሰጥቼበት ነበረ። ታሳዝናለች ልጅቷ እንደዛ አንገት ደፍታ እያለቀሰችም ነበረ። ማታ አጭር ቪዲዮ ሰራውበት። በዛ ቪዲዮ ደግሞ አንዳንዶቻቸው ተሳድበዋል ማለት ነው። ስድባቸው أعوذ بالله من الشيطان الرجيم ድንጋይ ይፈነክታል ብላችሁ አታምኑኝም። ድንጋይ ይፈነክታል። የብሩኬና የሀይሚ ፎቶ ያስቀመጣችሁ ልጆች ማለት ነው። ለምንድን ነው የምትሳደቡት? ስድብ እኮ ምንም አይጠቅምም በነገራችን ላይና መጥፎ ስድብ፣ መጥፎ ቃላት አትጠቀሙ። ነውር የሚባል ነገር አለ። አለበለዚያ ደግሞ ቪዲዮ እስከ መጨረሻ ለማዳመጥ ሞክሮ። እኔ ለሴት ልጅ ክብር አለው ደግሞ ማለት ነው። መርጦ አልቃሽ ናችሁ እንዴ? ሴት ልጅ ለሴት ልጅ ነው የምትቆመው እንጂ ለወንድ ልጅ ይቆማል እንዴ? ትሽ የምር እኔ ስታለቅስ አሳዝናኝ ነው እንጂ እኔ በእርግጥ አዎ የተጠቀምኩት ቃላት አለ። እሱ ምንድን ነው እንደዚህ አይነት ሰው አትመስለኝም ነበረ ብዬ ተናግሬያለሁ። አዎ እሱን አልክድም፣ ለሱ ይቅርታ ጠይቃለሁ ማለት ነው። ነገር ግን ልጅቷ እንድታለቅስ እንድትከፋ ደግሞ አልፈልግም። ምክንያቱም ሁሉንም ነገር እኔ ስለማውቅ ምን እንዳለ ከጀርባዋ ስለማውቅ ማንንም እየመጣ እንዲያስከፋት ስላልፈለግኩ ነው። ሲጀመር ደግሞ እኔ አልተሳደብኩም፣ ያን አክል ማለት አልተናገርኩም። ብሩኬ ለሴት ልጅ ክብር አለው፣ ለእናቱ ክብር አለው። እንደዚህ ሲያጠፋ አይቼ አላውቅም በማለት ነው የተናገርኩኝ እንጂ ከዛ ውጭ ምንም አይነት ነገር አልተናገርኩም እውነት ለመናገር። ነገር ግን አሁንም ይለያያሉ ሳይሆን prank ነው እየተደራረጉ ያሉት። ምንም መቼም የሚለያዩ ሰዎች አይደሉም በነገራችን ላይ። በቃ ጨርሻለሁ። ግን አትሳደቡ። ሰሞኑ ራሱ የሆነ ቤት ራሱ ማናት መልካም ናት መሰለኝ የእነሱ ስድብ እያለች ነበረ ማለት ነው። ስለዚህ ልክ እንደ የአብርሽና የሩታ ደጋፊዎች አይነት እንድትባሉ ሆኖ ማለት ነው። ምክንያቱም ብዙ ሰው ከዚህ በፊት ሙቢ ራሱ የሩታና የአብርሽ ደጋፊዎች ማን እንደ ሩታና አብርሽ ደጋፊዎች እያለ ስለነበረ ነው ይሄ የምላቸው። እና ተሳዳቢ በመጥፎ ነገር ተሳዳቢ ናችሁ ብሎ ሰው እንዲያነሳችሁ ሳይሆን ጥሩ ናቸው ብሎ እንዲናገርላቸው አድርጉ ማለት ነው። የሰው ነገር ምንም አያደርግላችሁም። ሰው ጥሩ ነው መጥፎ ነው ብሎ ቢናገር ባይናገር ዋጋ የለውም። ነገር ግን ይሻላችኋል ለማለት እወዳለሁ ማለት ነው። ሶስተኛው ደግሞ የተንቤ እንግዲህ አዲስ አበባ ሄዳ ነበረ ሰሞኑ ከሁላቸውም ጋር ተገናኝታለች። በውስጥ መስመር ደግሞ አብርሽና ሩታ እንድታገኛቸው ተነግሯት ነበረ። በሌላኛው ቻናሏ ደግሞ መጣችና እኔ የስራ ሰው ነኝ፣ ስራ አለብኝ፣ የኔ ውድ ሄደሽ አትበኝ፣ ለምንድን ነው ሄጄ ማየው? ስራ አለብኝ፣ የስራ ሰው ነኝ፣ በአዲስ አበባ ብመጣም 3 ቀን ነው የምቆየው፣ ከዛ በላይ አልቆይም እያለች እያቀራራችም መልስ መልሳለች ማለት ነው በአንደኛው በሁለተኛው ቻናሏ። ነገር ግን ማለት ነው የተንቢ እንግዲህ ትላንትና በማሪና ቤት መጥተዋል። በማሪና እና እሷ prank እየተደራረጉ ወይም ደግሞ ድራማ እየሰሩ እንበለው። ምክንያቱም ካሜራ ተደቅኖ ያችኝቱን prank ልታደርግ አትችልም፣ እችኝቱም ልታስመስል አትችልም። ያችኝቱም እንደዚህ አይነት ቃላት ማሪና እንደዚህ አይነት ቃላት ስትጠቀምባት ለአንቺ ምግብ ሰብስቦ ሊመጣልሽ አይደለም ብቻ ብዙ ነገር ስትላት የተንቤ ድራማ ካልሆነ ወይም ደግሞ ተመካክረው ካልሆነ በስተቀር ተነስታ ትለጥፋት ነበረ፣ እርግጠኛ ነኝ ማለት ነው። እዚህ ጋር ደግሞ እና እነሱ ጋር እንዴት ተገናኘሽ ታዲያ? እነ ቶፊቅና እነ ማሪና ከብዙ ሰው ጋር ተገናኝታለች። ቪዲዮም አልተቀረጸም እንጂ ከብዙ ሰዎች ጋር ሸገር ባል ካሉ ልጆች ተገናኝታለች እውነት ለመናገር። ነገር ግን ከእነሱ ጋር ተገናኘ ስትባል ስራ አለብኝ ብላ በሌላኛው ቻናል ዋም እየመለሰች ነበረ። ታዲያ የሚቀድመው ማን ነው ነው የእኔ ጥያቄ። በቤተሰብ መሀል አያገባንም በእርግጥ፣ ነገር ግን በውስጥ መስመር ያ ተብለሽ በዚህ መተሽ ደግሞ በሌላኛው ቻናል እኔ የስራ ሰው ነኝ እኮ ስራ አለብኝ። ስራ ፈት እኮ የለም حبيبتي፣ ሁሉም የስራ ሰው ነውና።
እኛ እኮ የእናንተ ደስታ ወይም ደግሞ ሰላም አብራችሁ እንድትመጡልን ስለፈለግን ነው እንጂ የጨቀጨቅንሽ ሌላ ምንም አይነት አንቺ ልትጠቅሚያቸው አትችይም። ሁሉም ራሱ የቻለ ሰው ነው። የአንቺ ድጋፍ የሚፈልግ አለ ብዬ አላስብም። ማንም የአንቺን ድጋፍ አይፈልግም። ነገር ግን ለምን ሄደሻል? አስመሳይ ነሽ። እውነት ለመናገር ሲበዛ አስመሳይ ነሽ። አስመሳይ የአስመሳይነት ባህሪ አለብሽ ማለት ነው። ንቀትም አይደለም አስመሳይነት ነው። እኔ አላቅም ለምን እንደሆነ። አንዳንድ ሰው በልጠን ስንገኝበትም የሆነ የመጥፎ እንትን የሚያስብብን ሰው አለ አይደል? ከእናንተ ጋር ሊቀራረብ አይፈልግም። በነገራችን ላይ በእውቀትም በለጣችሁት፣ በምንም በተግባርም በየትኛውም ነገር ስትበልጡት ከእናንተ ጋር መሆን አይፈልግም ያ ሰው። ወይም ደግሞ ሊጥላችሁ ካጠገባችሁ ሊሆን ይችላል። ነገር ግን እናንተ እየሸሻችሁ እየሸሻችሁ የምትሄዱበት ከሆነ ይተዋችኋል። በቃ ስለ እናንተ መጥፎ ነገር ወይም ደግሞ ስለ እናንተ የሌለ ባህሪ ላይ ትኩረት ያደርጋል እንጂ ማለት ነው። ጥሩ ነገራችሁ ላይ ማንም ትኩረት አያደርግም። እና አይመቸኝም ብላ ግን ከእነሱ ጋር ተገናኝታ ከማሪና ጋር ቪዲዮ ሲለቀቅ በጣም ነው የገረመኝ ከልክ በላይ። ምክንያቱም ቀደም ብላ ጠዋት አካባቢ ቪዲዮ ለቃለች በሌላኛው ቻናል ስትለቅ እኔ ሄደሽ ትይኛለሽ፣ እኔ ሄጄ ማየት አልችልም ምናምን ብላ በዛኛው መልስ መለሰች። ነገር ግን ከማሪና ጋር ደግሞ ሲለቀቅ እኔ ቀጠሮ ያለኝ ከቶፊቅ ጋር እንጂ ከአንቺ ጋር አይደለሁም ስትላትም ነበረ። ነገር ግን በቃ እንደዚህ አልጠበኳትም ነበረ እውነት ለመናገር። ከብዙ ሰው ስለተገናኘችም ቪዲዮ አልተቀረጸም እንጂ ከብዙ ሰው ስለተገናኘችም ለምን እነሱን አላገኘቻቸው? ምን ችግር አለው? ከቶፊቅ ጋር ተገናኘች። የሚቀድመው ማን ነው? በነገራችን ላይ ከአብርሽና ከሩታ ጋር ከተራራቁ ብዙ ጊዜ ሆነዋል ማለት ነው። እና ከቡታጅራ ተነስተው ወደ አዲስ አበባ ከሄዱ እኮ ቆየ አይደል? ስንት ወር ነው አሁን? ቢያንስ ብቻ የቆየ መሰለኝ፣ ቆይተዋል በእርግጥ። እና ቡታጀራ ላይ የፍቅር ጥያቄ ተቀራረቡ። ከጨረሱ በኋላ በ5 ወር ነው መሰለኝ ወደ አዲስ አበባ የሄዱት አይደለም? አዎ፣ በ5 ወር ነው የፍቅር ጥያቄ ተቀብለዋት ከዛ ጣጣ ጨርሰው ወደ 5 ወር አክል ቡታጀራ ላይ ቁጭ ብለው ከዛ ወደ አዲስ አበባ ሄዱ። ለማንኛውም በያሉበት እነሱም ሰላም የሆኑ አንቺም ሰላም ሁኚ። ነገር ግን ሌላኛው ስታገኘ እነሱ ለምንድን ነው ያላገኘሽ? የእኔ ጥያቄ ይሄ ነው። ከዚህ ውጭ ምንም አይነት ጥያቄ አልጠይቃትም ማለት ነው። ማሪናም እንደዛ ስታባሽቃት ነበረ። እውነት ቢሆን ማለት ነው ውድ ቤተሰቦቼ፣ ተመካክረው ባይሆን ወይም ደግሞ ዲራማ ባይሆን ተነስታ ትለጥፋት ነበረ እኔ ማለት ነው ውድ ቤተሰቦቼ። እና አላህ ራሱ እኮ ከእናንተ ጋር prank ራሱ አድርጋት ቢሆን ማለት ነው አላህ ራሱ ምን ያደርጋል መሰላችሁ? ከሚሆነው ሰው ጋር ነው የሚያገናኛችሁ እንጂ ከማይሆነው ሰው ጋር አይገናኛችሁም። ያ ማለት አሁን ለምሳሌ እኔና ማሪና ቢሆን እዛ ላይ prank አድርጋኝ ቢሆን ማሪና ምን እንደማደርጋት ታውቃላችሁ? በሰበቡ ማለት ነው። ወይኔ ወይኔ ወርድባት ነበረ። ምን እንደማደርግ ታውቃላችሁ? Prank እየሆነ ራሱ እያወቁ እሽ በሰው ባል ላይ የተለጠፍሽ አንቺ እንደዚህ፣ እንደውም ያለብኝን በሙሉ እንትን ንዴቴ ማለት ነው እዛ prank ላይ ነበረ ምዘረግፍላት። እንዴ ሰው ቤት ምን ትሰሪያለሽ? ወንድ ቤት ምን ትሰሪያለሽ? እንደዚህ ያደርገሽ እንደዚህ ያደርገሽ እያልኩኝ ማለት ነው ጨራርሼ ነበረ ለጥፍ አልነካትም ነበር ግን ጨራርሼ በቃ ይሄ ንዴቴ ምናምን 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 አጠራቅሜ አራግፈባትና አወጣ ነበረ። በ prank ራሱ ሰበብ ቢሆን ማለት ነው። እና እቺ ደግሞ ተመካክረው እየሰሩ ስለሆነ ነው ዝም ያለቻት። ሌላ ደግሞ ጥያቄ የምጠይቅሻለሁ እያለቻት ነበረ። ብቻ አላቅላቸው የምናይላቸው ይሆናል ውድ ቤተሰቦች።